January 31 የዕለቱ መልእክት ርዕስ ከመዘናጋት ወደ መዘርጋት። መርዶክዮስም አክራትዮስን ሂድና ለአስቴር እንዲህ በላት አለው። አንቺ በንጉሥ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። መጽሐፈ አስቴር ምዕራፍ 4 ቁጥር 13። መዘናጋት ወደ መረሳትና መርሳት የሚወስድ መንገድ ነው። በዚህ መንገድ ላይ ያሉ የሚያነቃቸው ሰው ካላገኙ በስተቀር አካባቢያቸው ያለውን ክስተት ለማወቅና ለመለወጥ ተነሳሽነት አይኖራቸውም። ሆኖም አንቂዎችንና አስታዋሾችን ሲያገኙ ካሉበት ሁኔታ ባነው ይነሳሉ። የተቻላቸውን አስተዋጽኦ ለማበርከት ይጥራሉ። በመርዶኪዮስና በአስቴርም ውስጥ የምንመለከተው ይህንን እውነት ነው። አስቴር ሃማ በአይሁድ ላይ የመከረውን ሴራ የተመለከተችበት እይታ መርዶክዮስ በሚፈልገው ልክ አልነበረም። ለዚያም ማሳያ መርዶክዮስ ማቅ በለበሰ ጊዜ እሷ ልብስን ስትልክለት እንመለከታለን። ልብስ በመላክ የማይታለፍ አደገኛ ሀገራዊ ጥፋት እንደደረሰባት አልተገነዘበችም ነበር። መርዶክዮስ የሰዎችን መዳን በሚያስብበት ጊዜ አስቴር የልብስ ጉዳይ ማንሳቷ ዛሬ ላለነው አማኞች አንድ ማሳያ ይሆናል ብዬ አስባለሁ። እኛ የሚያሳስበን የልብስ የመብልና የኑሮ ጉዳይ እንጂ የሰዎች መጥፋት ጉዳይ አይደለም። ኢየሱስ አስቀድማችሁ ጽድቁንና መንግስቱን እሹ፣ ይህም ሁሉ ይጨመርላችኋል ያለውን ቃል ዘንግተን የምንኖር ሰዎች እንመስላለን። ቀናዊ፣ ሳምንታዊ፣ ወራዊና ዓመታዊ ፕሮግራማችን ውስጥ መቼ ልብስ እንደምንገዛ እቅድ አለን እንጂ መቼ ለሰዎች ልንመሰክር እንደሚገባን እቅድ የለንም። ታዲያ እንዴት አድርገን ነው የእግዚአብሔርን መንግስት ማስፋት የምንችለው? ስለ ልብስ እየተናገርን ነውን? ወዳጆቼ መንቃት አለብን። አስቴር የመርዶኪዮስን ምክር ከሰማች በኋላ ጉዳዩ መዘናጋት ሳይሆን መዘርጋትና ከፍተኛ መሰጠትን ይጠይቃል በማለት አመነች። በአምላኳ ፊት ከጾመችና ከጸለየች በኋላ እርምጃ ወሰደች። እግዚአብሔርም ሞገስን ሰጣት። በዚህም ጥፋት የታወጀባቸውን ሕዝቧን ታደገች። እንግዲህ እኛም ከተያዝንበት መዘናጋት ወጥተን በአምላካችን ተማምነን ብንዘረጋ አምላካችን አስገራሚ ስራውን ይሰራል። ስለዚህ ለተገለጠላችሁ የእግዚአብሔር ሐሳብ ራሳችሁን ስጡ። ትክክለኛውን የእግዚአብሔርን ስራ ለመስራት ትክክለኛው ሰው እንደሆናችሁና ትክክለኛው ጊዜም አሁን እንደሆነ እወቁ። እንውጣ ከመዘናጋት ወደ መዘርጋት።